ከፊት ለፊታችን ያሉትን 10 ዓመታት ኢትዮጵያ የአስተዳደር፣ የጤና፣ የበጀትና የሀብት ክፍፍልን የምትወስንበት መረጃ የፊታችን መጋቢት 29 መሰብሰብ ትጀምራለች። ባለፉት ሶስት የህዝብና ቤት ቆጠራዎች የታዩ ችግሮችን ለማከም ጥራት ያለው መረጃን ለሚሻው አካል ለማድረስ የቤት ስራው የሁሉም ይሆናል። እናም ከመንግስት መሰናዶ ባሻገር ህዝቡ፣ አመራሩና ሚዲያው ለተሳካ የህዝብና ቤት ቆጠራ ጥሪ ተደርጎለታል።
በየደረጃው የሚገኘው የመንግስት አመራር በአካባቢያቸው የሚካሄደውን የህዝብና ቤት ቆጠራ ለማሳካት የሰው ኃይል ምልመላው በሚፈለገው የችሎታና የብቃት ደረጃ በመስፈርቱ መሰረት እንዲፈጸም፣ የቆጠራው ኮሚሽኑ አደረጃጀቶች በሚገባ የቆጠራውን ስራ በመምራት ኃላፊነታቸውን እንዲወጡ፣ ለመስክ ሰራተኞች አስፈላጊውን ጥበቃና ድጋፍ ማድረግ ይጠበቅባቸዋል። የባለድርሻ አካላት በሙሉ የሲቪክ እና የሙያ ማህበራት፣ ህዝባዊ አደረጃጀቶች፣ የሃይማኖት ተቋማት ወዘተ ህዝቡን በማስተማርና በመቀስቀስ ለቆጠራው መሳካት የበኩላቸውን ለመወጣት ከፍተኛ አስተዋጽኦ ያደርጋሉ።
ባለፉት ሶስት ቆጠራዎች የቅራኔ ምንጮች ነበሩ። በሶስተኛው የህዝብና ቤቶች ቆጠራ በአማራ ክልል የህዝብ ቁጥር ይደረስበታል ተብሎ ከሚጠበቀው በ2.5 ሚሊዮን አንሶ መገኘቱ የምርመራ ስራን ጠይቋል። መሰል ቅራኔን የሚፈጥሩ ጉዳዮችን ለመፍታት በወረቀት ይሰራ የነበረውን አሰራር ሙሉ በሙሉ በማስቀረት ወደ ዲጂታል ይዞራል። 152 ሺህ የቆጠራ ቦታዎችም ለአራተኛው የህዝብና ቤቶች ቆጠራን ለማከናወን ተሰናድተዋል። 33 የመቆጣጠሪያ ጣቢያዎችም የቆጠራውን ቀን ይጠባበቃሉ። በሀገሪቱ መልክዓ ምድር ክልል ውስጥ ያለው ሁሉ በሚቆጠርበት የህዝብና ቤቶች ቆጠራ አማርኛ፣ ኦሮምኛ፣ ሶማልኛ፣ ትግርኛና አፋርኛ ቋንቋዎች ግልጋሎት ላይ ይውላሉ።
ለህዝብ ቆጠራ የዋሉት ቀደም ባሉት የቆጠራ ጊዜያት መጠይቆችና መመሪያዎች የተዘጋጁት በአንድ ቋንቋ ብቻ ነበር። በአሁኑ ወቅት ያለፈው ተሞክሮ በመገምገም በአሁኑ ቆጠራ በአምስት የክልል መንግስታት የስራ ቋንቋዎች እንዲዘጋጁ መደረጉም ለመረጃው ጥራትና ከፍተኛ አስተዋጽኦ ይኖራል ተብሎ ይጠበቃል። ሌላው በህዝብና ቤት ቆጠራው የተዘጋጁ መመሪያዎች፣ መጠይቆችና የቴክኖሎጂ መሳሪያዎችና የአሰራር ስርዓቶች በሶስት የሙከራ ጊዜ ወይም ደግሞ የሙከራ ቆጠራ በማካሄድ እንዲፈተሽ፣ አሰራሩም በደንብ እንዲፈተሽ ተደርጎ አስፈላጊው ማሻሻያ ሁሉ ተደርገዋል።
በሁሉም የሀገሪቱ ክልሎች በአንድ ጊዜ በሚካሄደው በአራተኛው ዙር ቆጠራ ከወረቀት ንክኪ የራቀ ማድረግ የህዝብና ቤቶች ቆጠራ ኮሚሽን ግብ ሆኗል። ሂደቱን ለማገዝም 180 ሺህ ታብሌቶችና 126 የኃይል ወይም power bank ግዢ ተፈጽሟል። የቆጠራው ሂደትም በቀጥታ ኦንላይን ይከናወናል። የሳይበር ጥቃትን ለመከላከልም የጥበቃ ስራዎችን አስቀድሞ መስራታቸው ተነግሯል።
በኦንላይን ወይም በዲጂታል ስለሚተላለፍ የመረጃ ደህንነቱን ለመጠበቅና ይደርሳል ተብሎ የሚጠበቀውን የሳይበር ጥቃትን ለመከላከል የሚያስችሉ ስራዎች ከሚመለከታቸው አካላት ጋር ተሰርቶ ሁሉም ነገር በተቻለ አቅም በፈቀደ መሰረት ዝግጁ ተደርገዋል።
በየ10 ዓመቱ የሚካሄደው ቆጠራ ያለፈው ዓመት ህዳር 10 የጊዜ ወሰኑ ነበረ። በሀገሪቱ የተፈጠሩ አለመረጋጋቶች የጊዜ ወሰኑን እንዲሻገር አስገድዷል። ይሁንና ዘንድሮ በሀገሪቱ መረጋጋት መስፈኑ ቆጠራውን ለማካሄድ አስቻይ ሁኔታ መፈጠሩ ተነግሯል።
አራተኛው የህዝብና ቤት ቆጠራ አሁን የሚካሄድበት ወቅት የተራዘመ ወቅት ነው። የተራዘመበት ወቅት አንደኛው ምክንያቱ በሀገራችን ተከስቶ የነበረው የጸጥታ ችግር ነው። የጸጥታ ችግር ባለበት ሁኔታ የተረጋጋ ቆጠራ ስራና ሌሎቹንም የልማት ስራዎች ማናቸውንም ኢኮኖሚያዊና ማህበራዊ እንቅስቃሴዎች ማድረግ አስቸጋሪ ነው። አሁን የምንገኝበት ወቅት ግን ሀገራችን በሁሉም ረገድ ለውጡን አረጋግጣ ለውጡ እንዲቀጥል እየተሰራ ህብረተሰቡ በለውጡ ስኬት ላይ ስኬት እየደረበ እንዲሄድ የምናደርግበት ወቅት ነው። እንዲህም ሆኖ እዚህም እዛም የሚስተዋሉ ችግሮች አሉ። እነዚህ ችግሮች ግን አሁን በደረስንበት ደረጃ የህዝብና ቤት ቆጠራውንም ይሁን ሌሎች ስራዎችን ሊያስተጓጉሉ የሚችሉበት ደረጃ ላይ አይደሉም።
ጥራት ያለው መረጃ ተአማኒና ግልጽነትን የተከተለ ቆጠራን ለማካሄድ ኃላፊነቱን እንዲወጣም በመድረኩ ተጠይቋል።